መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምናላችሁ ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም ማህበርተኞቼ አባላቶች እንደምናላችሁ፣ እግዚአብሔር ይመስገን አሜን። እንኳን አደረሳችሁ በዕለቱ ታስበው ለሚውሉት ቅዱሳን በዓላት በሙሉ አሜን። እንኳን አብሮ አደረሰን። በረከታቸው በሁላችንም ላይ ይደር። እንኳን ደህና መጣችሁ ወደ ዩቲዩቤ። ዛሬም እግዚአብሔር በወደደና በፈቀደ የምንማማርባቸውን ትምህርት የምንቀስምባቸውን አምስት የሚጠጉ ቪዲዮዎችን አዘጋጅቼላችኋለሁኝ። እነሱን ቪዲዮዎች አንድ በአንድ እያየን አስተያየት የሚያስፈልጋቸውን አስተያየት እየሰጠን በራሳቸው ደግሞ የሚያስተምሩ ቪዲዮ የሆኑትን ደግሞ ዝም ብለን እየተማማርን ቃለ ሕይወት ያሰማልን እያልን አብረን ቪዲዮዎቹን እንመለከታለን፣ እንማማራለን። እንግዲህ ቲክቶክ ለማትጠቀሙ ለእናንተ ጥሩ አጋጣሚ ነው ብዬ አስባለሁ። ምክንያቱም በቲክቶኩ መንደር ምን እየተካሄደ ነው፣ ምን አመለጠኝ ብላችሁ አትሰጉም ማለት ነው እዚህ ስለምታገኙት። ስለዚህ ላልደረሳቸው like እያደረጋችሁ share እያደረጋችሁ አድርሱልኝ። ስለዚህ ቪዲዮውን በዛ ጀምሩልኝ። Subscribe ያላደረጋችሁም አድርጉልኝ። በባለፈው ሳምንት አድርጋችሁ ቪዲዮውን ጀምሩ በማለቴ አብዛኞቻችሁ subscribe አድርጋችኋል፣ አመሰግናለሁኝ። አሁንም ጥቂት ትኖራላችሁና subscribe አድርጋችሁ ቪዲዮውን መመልከት፣ like አድርጋችሁ መመልከት እንዳይረሳ። ወደ ቪዲዮዎቹ እንገባለን ማለት ነው። በመጀመሪያ የምንመለከተው ቪዲዮ ይህንን ይመስላል።
ክርስቲያኖች በሙሉ ይህንን ቪዲዮ copy link፣ share፣ duet በማድረግ ለብዙሃኑ እንድታደርሱ በክርስቶስ ኢየሱስ ፍቅር እጠይቃለሁ። ብዙ ጊዜ ከወንድሞች እህቶች የሚቀርብልኝ ጥያቄ አለ። ይሄም ጥያቄ በስልክ ንስሐ መግባት ይቻላል ወይስ አይቻልም የሚል ነው። ከዚህ በፊት ከወንድሜ ከመምህሬ ከመምህር ጳውሎስ መልካስላሴ ጋር በመሆን ይህን ጥያቄ መልሰናል። አሁንም ዛሬም ደግሜ ይህን ጥያቄ እመልስላችኋለሁ። በስልክ ንስሐ መግባት ይቻላል። የሚቻለው ግን አጠገባችሁ ካህናት ከሌሉ፣ ቤተ ክርስቲያን ካሌለች ብቻ ነው። Okay፣ ቤተ ክርስቲያን ካለ፣ ካህን አጠገባችሁ ካለ በስልክ ንስሐ መግባት አይቻልም። እስቲ እጅጉን የምንወዳቸው ብፁዕ አቡነ ኤርሚያስ በዚህ ጉዳይ ምን አሉ? አብረን እናድምጥ።
በስህተቶች እመንባቸው ብሎ ይመክራል። በተጨማሪ ይህን ያህል እየጾምክ፣ ይህን ያህል እየሰገድክ፣ ይህን ያህል ካለህ እያካፈልክ እየመጸወትክ ለዚህን ያህል ጊዜ ልዩ የጸሎት ስለ በደልህ የማልቀሻ ጊዜ ሰጥቻለሁና ይህን አድርግ ብሎ ይወስናል ካህኑ። እንዲህ በማድረግ ይንከባከበዋል ምዕመኑን። ይህ አይነት አገልግሎት የማይሰጥበት ቦታ ላይ እንደ ሩቅ ምስራቅ፣ እንደ መካከለኛው ምስራቅ ማለት እንደ አረቡ ዓለምም ባሉ ቦታዎች ላይ ካህናት ሙሉ አይደሉም። በዛ ቦታ ላይ በፈለግነው ሰዓት በፈለግነው ቦታ የምናገኘው ካህን የለንም። ስለዚህ ምንድነው ማድረግ ያለብን? ካህናትን ባሉበት ተጠቅመን ዝርዝር ችግራችንን በግልጽ ሁሉም የሚያያቸውን ትምህርቶች ሁሉም ላይ በሚችልበት የቴክኖሎጂ ውጤት መጠቀም ይቻላል። እንዲህ ምስጢር ላይ፣ ምስጢረ ንስሐ ላይ በምንነጋገራቸው ንግግሮች ላይ ግን ቴክኖሎጂው ምስጢራዊ ውይይታችንን እንዲጠብቅልን አድርገን መነጋገር፣ መመካከር፣ ተግሳጽ መቀበል፣ ቀኖና መቀበል፣ ቀኖናውን ስንፈጽም እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ የሚያስብለውን ጸሎት ማግኘት፣ ሁልጊዜም በመምህረ ንስሐ የመመከር የመገልገል እድላችንን ማስፋት ማሳደግ ይቻላልና በዚህ መልኩ ካህናት ልናገለግል ምዕመናን ሊገለገሉ ይገባል።
እውነት ነው። ደስ ይላል። ቃለ ሕይወትን ያሰማልን። እንደዚህ የገባቸውን ዘመኑን የዋጁ አባቶችን፣ ካህናትን፣ መምህራንን ማግኘት በጣም መታደል ነው። እንዲሁም ዲያቆናትን ማግኘት በጣም መታደል ነው። ምክንያቱም እኔ በዚህ ጉዳይ ላይ በጣም ብዙ ደክሜያለሁኝ። ብዙ እህት ወንድሞች በእኛ ማህበር በፊት ገጠመኝ በሚለው ማህበር፣ አሁን ደግሞ ተግባራዊ ክርስትና በሚለው ማህበራችን አማካኝነት ብዙ ብዙ እህትና ወንድሞቻችን ንስሐ ገብተዋል፣ ለስጋው ደግሞ በቅተዋል። በጣም በሚያስደስት ሁኔታ ይሄ ተከናውኗል። እና ግን ይህንን ለማድረግ እጅግ ብዙ ደክሜያለሁኝ። ብዙ ካህናትን አናግሬያለሁኝ። ብዙ አባቶችን ጠይቄያለሁኝ። እዚህ ባለሁበት ሀገርም እንዲሁም ደግሞ ሌላ ቦታዎችም ደውዬ የእናትና የአባቴን ንስሐ አባት ሳይቀር፣ የአያቶቼ ማለት ነው፣ ንስሐ አባት ሳይቀር በአረብ ሀገር እንዲህ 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 ወዳጆች አሉኝ እና ከቤት አይወጡም፣ ንስሐ እንዲገቡ ፈልጋለሁኝ፣ መግባት ይፈልጋሉ እና ደውለው ቢያወሩልኝ ብዬ በጣም በጣም ተቸግሬያለሁኝ። አይሆንም ነው የተባልኩት። መጨረሻ ላይ እዚህ ያሉ የኔን ንስሐ አባት ጠይቄ፣ መጀመሪያ አስተዳዳሪውን ጠይቄ፣ አስተዳዳሪው አይ እዛ ያሉ ምንድን ያሉኝ፣ እዛ ያሉ ካህናት አሉ፣ የአረብ ሀገር ካህናት አሉ፣ ከነዛ ጋር ተነጋግረን ንስሐ እንዲቀበሏቸው እናደርጋለን ምናምን ብቻ ብለውኝ ንስሐ ሳይገቡ ቀሩ። አሁንም ከዛ በኋላ የራሴን ንስሐ አባት አናግሬ በመከራ፣ እዚህ ነው ያሉት ከኔ ጋር እና በመከራ ንስሐ እንዲገቡ አድርጌ ብዙ ልጆች ንስሐ ገብተዋል። ከዛ በኋላም ደግሞ የኔ ንስሐ አባትም ቢሆኑ አይ ይቅርብኝ ብለውኛል። ከዛ በኋላ ምክንያቱ ምንድን ነው ብዬ ስጠይቃቸው ምክንያቱ ያሉት ልጆቹ ንስሐ ይገቡና መጥተው ንስሐዬን ጨርሻለሁ ብለው አይናገሩም። ንስሐ ይገባሉ፣ አይመለሱም። ስለዚህ እኔ ደግሞ እንደዚህ አይነት ነገር አልፈልግም። እኔ እየመጣ እየመከርኩት እያስተማርኩት ንስሐ የሚገባ ልጅ ነው የምፈልገው እንጂ መጥቶ እግዚአብሔር ይፍታሽ እግዚአብሔር ይፍታ የማይባል ምን ያደርጋል ንስሐ ገብቶ ቢሄድ ካልተፈታ ብለው በዛም ምክንያት ሌሎችም እንዳይገቡ አቆሙብኝና ከዛ በኋላ በመከራ ነው በማህበራችን ጥሩ የገባቸውን አባት ንስሐ አባት ያገኘሁትና ብዙ አባቶች ይህንን ነገር ስላልተረዱት ብዙ እህትና ወንድሞች ንስሐ ሳይገቡ ቀርተዋል። ንስሐ ሳይገቡ መቅረታቸው ችግሩ ምንድን ነው? በጀመሩት ኃጢአት እንዲሄዱበት እንዲገፉበት፣ በቃ አይ አንደኛን ሀገሬ ስገባ ንስሐ ገባለሁ፣ ቆርባለሁ፣ ይቅርብኝ በቃ ለአሁን ብለው ተስፋ ቆርጠው ወደኋላ እንዲመለሱ ያደርጋልና እጅግ በጣም ከባድ ነው። ነገር ግን ቤተክርስቲያናችን ዘመንን የምትዋጅ ነችና አባቶቻችን በዚህ መልኩ ያለውን ቴክኖሎጂ ተጠቅመን ንስሐ መግባት እንደምንችል ፈቅደውልናል። ምክንያቱም አንዳንድ ነገሮች እንደዚህ ቀኖናዎች ባይስተካከሉ ኖሮ ምዕመናን ላይ ቀንበር ይበዛባቸዋል፣ ወይም ሸክም ይበዛባቸዋል፣ ሕግ ይጠብቅባቸዋል። ስለዚህ ወደኋላ ያፈገፍጋሉ እንጂ ወደፊት ወይም ደግሞ ወደ እግዚአብሔር ይበልጥ አይቀርቡም ማለት ነው እና በጣም ደስ የሚል መልእክት ነው። ስለዚህ እንደዚህ አይነት ጥያቄ ያለባችሁ ተመልሶላችኋል ብዬ ተስፋ አደርጋለሁኝ። ሌላው የምጠቁማችሁ ነገር ምንድን ነው? በመናፍስት ውጊያ ዙሪያ የነቃችሁ ወይም ደግሞ በመናፍስት ውጊያ ዙሪያ የነቁ አባቶችን የምትፈልጉ፣ እንዲህ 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 ብዬ ባማከራቸው ምክር የሚሰጡኝ አባት ብላችሁ የምትፈልጉ፣ ነገር ግን ካህናት ባጠገባችሁ የሌለ የንስሐ አባት የምትፈልጉ በውስጥ አናግሩኝ። ቴሌግራም ላይ የንስሐ ማህበር አለን። የማህበራችን የንስሐ አባትን ላገናኛችሁ እችላለሁ ማለት ነው። ስለዚህ በመናፍስት ውጊያ ዙሪያ የነቁ ያወቁ ለምትጠይቋቸው ጥያቄ መልስ የሚሰጡ አባትን ላገናኛችሁ እችላለሁ። የቅርባችን፣ የሩቅ ሳይሆን የቅርባችንን። ስለዚህ በውስጥ አናግሩኝ። ቃለ ሕይወት ያሰማልን ለአባታችን። አባቶች ካህናት አጠገባችን ኖረው እኛ ሩቅ የምንመኝ ከሆነ ችግሩ ምንድን ነው? አሁንም እንትን አላልንም፣ አልተጸጸትንም፣ ወይም ደግሞ በሰራነው ስራ አፍረናል፣ ወይም ደግሞ በንስሐ የሚገኘውን በረከት አጥተነዋል ማለት ነው። ንስሐ ስንገባ ሰው ፊት ወይም ደግሞ ካህን ፊት ስንናዘዘው ያለውን እፍረት፣ ጌታችን በመስቀል ላይ ራቁቱን ተሰቅሎ በአደባባይ ላይ እንትን ያለውን እፍረት እኛ በካህን ፊት ስንናዘዝ ስናፍረው ነው በረከቱን የምናገኘው እና የንስሐም ዋናው ዓላማው ያ ነው እና ካህናት አጠገባችን ኖረው ንስሐ ለመግባት የምንፈራ ካለን ይሄ ልክ ስላልሆነ አጠገባችን ባሉት ካህናት ንስሐችንን መናዘዝ ይገባል ማለት ነው። ወደ ቀጣዩ ቪዲዮ እናልፋለን።
አንድ ገድል ላይ ነው የተገኘው አሉ እና ቅዱሱ አባትን ኢየሱስ አገኛቸው እና አገኛቸውና እንደው አፋቸውን ሳማቸው የሚል ነገርን አወጡ ብሎ አንድ ወዳጅ ይነግረኛል። ያወጡትና ማናቸው ፕሮቴስታንቶች። ኢየሱስ ያንን የቅዱሱን አባት አፉን ሳመው የሚል ነገርን አወጡና በዛ ላይ ግን የራሳቸውን ቤት ደግሞ ሰሩበታል። ምን አይነት ቤትን?
እንደው ይኸው ተሳሳሙ አይነት ነገርና የሆነ sexual የሆነ ነገርን ለሱ ሰጡትና ገድሉ ላይ ስለ sexual ነገር አልተጻፈም። በቃ ሳሙ የሚል አለ። አዎ መሳም ሁልጊዜ የምር sexual ነው ወይ? እሱን ትንሽ ነገር ላችሁ ይሆናል። ግን ወዲያውኑ ከ sexual ከሆነ ነገር ጋር አያይዘው ጭራሽ ደግሞ ይኸው ወንዶች ናቸው በሚል መልኩ እንደዚህ አይነት ነገሮችንም ሲያስቀምጡ ተመለከት። እንዲህ ያለ ነውርን ሲናገሩ ተመለከትን አይነት ነገር ነገረኝ። እና ያው እኔ እንግዲህ እነሱ ያሉትን ሁሉ ልናገር አልችልም። እነሱ አንደበታቸው ለእንደዚህ አይነት ነገር በጣም የተከፈተ ስለሆነ ቀለል አድርገው ይናገሩታል። እና ደግሞ ለመሳለቅም ደግሞ ይሞክራሉ። ራሳቸው ያመጡትን construct ያደረጉትን የራሳቸውን ይህንን ሀሳብ መጽሐፉ ላይ ስለሌለ አሁን እንደነዚህ ያሉ ፕሮቴስታንቶች መጽሐፍ ቅዱስ ላይ አንድ ታሪክ አለ። እሱን የእኛ ገድል ላይ ቢያዩት፣ አሁን የገድል መጽሐፍ ላይ ቢያዩት ምን ሊሉ ነበረ? መጽሐፍ ቅዱስ ላይ የሱናማይቷን ሴት የዛችን ልጅና የኤልሳን ታሪክ ታውቁታላችሁ አይደል? ሁለተኛ ነገሥት ምዕራፍ 4 ላይ ያለውን ማለት ነው። ታሪኩ እንዲህ ነው፣ አጠር አድርጌ ስነግራችሁ ለማታውቁት። የሱናማይቷ ሴት የእርሷ ብቸኛ ልጅ አላት። እርሱ ሞተ። Anyways ሞተ እና አልጋ ላይ አስተኛችው። ኤልሳ መጣና ልጁ የተኛበት class ውስጥ ገብቶ ቤቱን ዘጋው፣ ቆለፈው በውስጥ ዘጋውና ልጁ ላይ ተኛበት። አይኑን በአይኑ ገጥሞ፣ okay፣ ኤልሳ በልጁ ማለት ነው። እና እላዩ ላይ ተኛበት። ሲተኛበት አፉን ካፉ ገጠመ። እጆቹን እጆቹ ላይ አደረገና ተኛበት እና የልጁ ሰውነት ሞቀ ይላል። ከዛን ወረደ ኤልሳ ድጋሜ ይህንንም ሰባት ጊዜ ነው ያደረገው። ሰባት ጊዜ ይህንን ደጋግሞ አደረገውና ልጁ ከሞት ተነሳ። ይህንን ነገር የእኛ ገድል አሁን የቤተክርስቲያን ገድላት መጽሐፍ ላይ ቢሆን ያገኙትና መጽሐፍ ቅዱስ ላይ ባይሆን ኖሮ እንደነዚህ አይነት በተንኮል የተሞሉ በጣም immoral የሆኑ በነውር የታጨቁ ፕሮቴስታንት አቃቤ እምነቶች፣ okay፣ የፕሮቴስታንት አቃቤ እምነቶች ናቸው። እንግዲህ እነዚህ ምን ነበር የሚሉት? ጉድ ተመልከቱ እንግዲህ የኦርቶዶክስ ቅዱስ አባት እሺ ከሬሳ ጋር አፍ ለአፍ ገጥሞ ተኛ አብሮት እላዩ ላይ ተኛበት፣ አፉን ባፉ ገጥሞ ደግሞ አንድ ያልበቃ ብሎት ሰባቴ ሙሉ ይህንን አደረገ የሚሉት ሰባት ያደረገው። አረ ደግሞ የልጁ ሰውነት ሞቀ ይላል። ምን ማለት ነው ሞቀ ማለት እያሉ እንዲህ ያለ እንደው ሐሜት የመሰለ፣ በጣም ሐሜት የመሰለ በጣም አስጸያፊ ነውርን ያወሩ ነበር። አሁን መጽሐፍ ቅዱስ ላይ አሁን ይሄ አለ፣ ይሄ አለ ማለት ግን እንደ ሌላ ነገር እንድናስብ ያደርገናል? Of course አያደርገንም። እና ምንድን ነው ግንበኛ የሚያየው ሁሉ ቢስማር ይመስሏል ይባላል። ምክንያቱም ሁሌም ከቢስማር ጋር ስለሚውል፣ ስራ ሁሉ ከቢስማር ጋር ስለሚገናኝ ነው። እና እንደነዚህ አይነት አስጸያፊ የሆኑ በተንኮል የተሞሉ ፕሮቴስታንቶችም የሚያዩት ነገር ሁሉ ነውር ነው የሚመስላቸው። Okay፣ ነውርን ነው የሚያስቡት። ልክ የሆነ ነገር ሲያዩ ወዲያው አእምሯቸው ውስጥ የሚመጣው ነውር ነው። Okay፣ ነውር ነው። ምናልባት ውሏቸው ከነውር ጋር ስለሆነ ነው ወይ ብለን እንድናስብ ነው የሚያደርገን። እና ለማንኛውም ግን ሰው መሳሳም እንደ ይላል እኮ በነገራችን ላይ መጽሐፈ ምሳሌ ላይ ቀና ነገርን የሚመልስ አፍን ይስማል እኮ ብሎ ይናገራል። ብዙ ትርጓሜዎች ቢኖሩትም ራሳቸው የፕሮቴስታንት scholar ኦች ሳይቀር እንደሚተረጉሙት literally ም ደግሞ መሳም መሳም ተብሎ ይተረጎማል። አፍን ይስማል ይላል። እንደዛ ስላለ አሁን sexual ነገር ነው ማለት ነው? በፍጹም አይደለም። እንዴ ምንድን ነው ቅዱስ ጳውሎስ እኮ በተቀደሰ አሳሳም እኮ ሰላም ተባባሉ እኮ ይላል። እንዲህ የሚል እኮ ሐዲስ ኪዳን መጽሐፋችን ላይ እኮ ወደ አምስት ጥቅሶችን እኮ አሉ። ሰላም ስትባባሉ በምን? በተቀደሰ አሳሳም። እንዴት ነው በተቀደሰ አሳሳም? Okay፣ በአይሁዳውያንና በምስራቁ ዓለም ያለ ባህል አለ። እና ምንድነው እነዚህ ግን የሚያደርጉት ሁሌም በተቻላቸው አቅም በተንኮል ተሞልተው በጣም ነውረኞች ሆነው ነውረኞች የፕሮቴስታንት እምነት እንዲጠላ ማለት እንድንጸየፈው ከሚያደርጉ ሰዎች ውስጥ እንግዲህ እነዚህ ናቸው። እንግዲህ ሐሰተኛ ነቢያት ከሚባሉት በላይ እንደው እነዚህ ናቸው በእውነት። እና ዋናው ግን እኔ ልናገር የምወደው ምንድነው በስተመጨረሻ እንደዚህ ከሚመስሉ ሰዎች ጋር ክርስቲያን ወንድሞቼ ጊዜያችሁን አታጥፉ please። እየገባችሁ እንደዚህ አይነት ርዕስ ላይ እንደው ባታወሩ፣ okay። ሲዋሹ በትህትና የራሳችሁን ቤት ከፍታችሁ አይ እኛ የምናምነው እንዲህ ነው ብቻ ብሎ መናገር የሚሻል ይመስለኛል ለእኛ። እና እነሱ በተንኮላቸው ይቀጥሉ። ምክንያቱም ተንኮልን እንዲይዘው ሲናገሩ፣ ሲቀጥፉ፣ ሲዋሹ ቤተክርስቲያን ላይ ለነፍሳት እንደውም ወደ ክርስትና ሰዎች እንዲመጡ ምክንያት ሲሆኑ እንደነበረ እናስታውሳለን። የቅርብ ጊዜ ትውስታችን አንድ የፓስተር ልጅ የተፈጠረውን ነገር እናውቃለን። ከእርሱ ጋር ተያይዞ ውሸትን ዋሸ። እንግዲህ አንድ ይኸው የሚታወቅ እዚህ ሚዲያው ላይ ያለ ሰው ውሸትን ዋሸ። ያ ውሸት እንደሆነ ሲያውቅ ቀጥታ ክርስትናን መመርመር ጀመረ። ወደ ክርስትና መጣ ከፕሮቴስታንት የፓስተር ልጅ imagine። እና እግዚአብሔር አምላክ ያው ጌታችን ኢየሱስ በእርሱ ላይ ጠላት ሆኖ ቢነሱበትም እነርሱን ግን እንደ መሳሪያ አድርጎ በእነርሱ እንደ ምክንያት አድርጎ ግን የእርሱ የሆኑትን ከእነርሱ ስራ አውጥቶ ወደ ክርስትና ያመጣልና እነሱ ይቀጥሉ በተንኮላቸው። እኛ ግን በተቻለን አቅም እንደው በትህትና የራሳችን እውነት ብቻ ብናስረዳ መልካም ነው ብዬ አስባለሁ። ይቆየን።
ቃለ ሕይወት ያሰማልን ለወንድማችን፣ እግዚአብሔር ይስጠልን። እግዚአብሔር የአገልግሎት ዘመኑን ይባርክልን። የአብዛኞቻችን ብዥታ ነው ብዬ አስባለሁኝ።
ብዙ ገድላትን ስናነብ እንደዚህ አይነት ነገሮችን በምናገኝበት ጊዜ እንጠራጠራለን። አንድም እንደዚህ አይነት ጥርጣሬዎች የሚመጡት ከምንድን ነው? ከእውቀት ማነስ ነው። ከእውቀት ማነስ የሚመጡ ጥርጣሬዎች ደግሞ የሚወገዱት በማወቅ ነው። ስለዚህ እንደዚህ አይነት ነገሮችን በምናነብበት ጊዜ የሚፈጠሩብንን ጥርጣሬዎች ወደ አወቁና ወደ ተማሩ መምህራኖች ሄደን በመጠየቅ ለጥያቄያችን ለጥርጣሬያችን መልስ ማግኘት እንችላለን። ነገር ግን ማወቅ ያለባችሁ ነገር ምንድን ነው? በተለይ ከፕሮቴስታንቶች ጋር የምትውሉና እነሱ page ገብታችሁ የምትከታተሉ ሰዎች መጠንቀቅ ያለባችሁ አንድ ነገር አለ። እሱ ምንድን ነው? ፕሮቴስታንቶች እዛ መድረክ ላይ ሲወጡ ወይም ደግሞ live ኣቸውን ከፍተው ሲቀመጡ በዋናነት ዓላማቸው እናንተን ማጠራጠር ነው። ይሄንን ማወቅ አለባችሁ። ሃይማኖታችሁ ላይ question እንድታደርጉ፣ ጥያቄ እንድትጠይቁ፣ ጥያቄ እንዲፈጠርባችሁ ማድረግ ነው ዋነኛ ዓላማቸው። ስለዚህ እናንተን ቁጭ ብለው እንደዚህ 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 ሮሜ እንዲህ ሮሜ እንዲህ እያሉ አይደለም የሚሰብኳችሁ። እንትን ገድል ላይ እኮ እንዲህ የሚል አለ፣ እስኪ ክርስቲያኖች ተወያዩበት ብለው ጥያቄ ሰጥተዋችሁ ሃይማኖታችሁ ላይ ጥያቄ እንድትጭሩና ጥያቄ እንድትጠይቁ እንዲኖራችሁ አድርጓችሁ ነው የሚሸኟችሁ ማለት። ስለዚህ ወደ እነሱ page ስትሄዱ መጀመሪያ እኔ አውቄያለሁ ወይ፣ እኔ ጠንቅቄ ተረድቻለሁ ወይ፣ ለሚጠይቁኝ ጥያቄ መልስ አዘጋጅቻለሁ ወይ፣ ወይስ ደግሞ ምን አይነት ማንነት አለኝ፣ ከነሱ የሚመጣውን ማንኛውንም በትር ተቋቁሜ እንትን ለማለት ለእነሱ መልስ ለመስጠት ብቁ ነኝ ወይ ብለን ራሳችንን መጠየቅ አለብን። ለምሳሌ አንዳንድ ብርቱ ሰው አለ፣ ይሄድና የሚያነሷቸውን ጥያቄዎች ጽፎ መጥቶ ጠይቆ ለራሱ ተረድቶ ለእነሱ መልስ የሚሰጥ። አንዳንድ ሰው አለ ደግሞ ይሄድና የሚያነሷቸውን በትሮች፣ የቃላት በትሮች ደግሞ ይሰማና እንዲህ ቦታ ላይ እንዲህ ነው፣ እንዲህ ቦታ ላይ እንዲህ ነው ተብሎ የተነገረውን ይሰማና በጥርጣሬ ወይ አይጠይቅ ወይ ለራሱ አይረዳ፣ ዝም ብሎ በቃ ሲጸልይም የሀሳብ እየመጣበት ጸሎቱ ከልቡ አይሆንም፣ ወይም ደግሞ በቃ ክርስትናውን እየጠላው ይመጣል፣ ሃይማኖቱን እየጠላው ይመጣል። እና እንደዚህ አይነት ሰው አለ። ስለዚህ ምን አይነት ማንነት ነው ያለኝ፣ ከዛ የሚመጣውን የጥርጣሬ መንፈስ የምመከትበት ጉልበት አለኝ ብላችሁ ማሰብ አለባችሁ። ሌላው ምንድን ነው? ከእንደዚህ አይነት ሰዎች ጋር የምትውሉ ሰዎች ብዙ ጊዜ የምትሰሟቸውን፣ እነሱ የሚያነሷቸውን፣ እነዚህ እንደዚህ እያሉ የሚጠቅሷቸውን፣ እናንተን ለማጠራጠር የሚያመጧቸውን ሀሳቦች ይዛችሁ በፍጹም ወደ ሌሎች እህቶች፣ ወደ አልገባቸው እህቶች ሄዳችሁ እንዳታነሱ፣ እንዳትጠይቁ። ምክንያቱም ጥርጣሬ ይጋባል። እናንተ ተጠራጥራችሁ መታችሁ ለሌላ ሰው ደግሞ እንዲህ እኮ ተባለ ብላችሁ ብትነግሩ ያንንም ሰው ታጠራጥሩታላችሁ። ስለዚህ ይሄ ነገር ተይዞ ወደ ነው የሚካሄደው? ወደ ተማሩ፣ ወደሚያውቁ፣ መልስ ወደሚሰጡ አባቶችና መምህራን ነው። ስለዚህ እነሱን በጥንቃቄ ጠይቆ መረዳት። ስለዚህ እንደዚህ አይነት ነገሮችን ይዛችሁ መጣችሁ ማህበር ላይ እንዲህ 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 ተባለ ብላችሁ ስትናገሩ ከስር ያልተረዳ ገና ጀማሪ ሰው ይኖራልና አብሯችሁ ይጠራጠራል። ስለዚህ በግላችሁ ይዛችሁ የመጣችሁትን ጥያቄ በግላችሁ ሄዳችሁ መምህራኖችን ጠይቃችሁ መረዳት ነው የሚኖርባችሁ። በዚህ ሀሳብ ላይ ግን ግልጽ የሆነ መልስ አግኝታችኋል ብዬ አስባለሁኝ። ወደ ቀጣይ ቪዲዮ እናልፋለን ማለት ነው።
የንስሐ ጸጸት፣ የንስሐ ሐዘን ከሌላው ሐዘን የምትለየው እኮ የምታስታርቅ ሐዘን ስለሆነች። ይቺ ጸጸት ከሌላው ጸጸት የምትለየው የምታስታርቅ ጸጸት ስለሆነች። ለዚህ ነው አባቶቻችን እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላሉ። ሰው ከሞተ በኋላ ንስሐ የለውም፣ ንስሐ ሊገባ አይችልም። ተጋድሎም የለም። የጽድቅ ስራም የኃጢአት ስራም መስራት አይችልም። ስለዚህ በሰው ልማድ፣ በዚህ በሰው ልማድ ምንም እንኳን ብንመላለስ ብንሆን እንደ ሰው ልማድ አንዋጋም። ክርስቲያን የውጊያ መንገዱ የተለየ ነው። ያደረጉብኝን ላርግባቸው የክርስቲያን የውጊያ መንገድ አይደለም። ሰይፍ ለሚመዙ ሰይፍ መምዘዝ የክርስቲያኖች የውጊያ መንገድ አይደለም። መርዝ ለሚበጠብጡ መርዝ መቅዳት የክርስቲያን የውጊያ መንገድ አይደለም። ሴራ ለሚጎነጉኑ አፍራሽ ሴራ መጎንጎን የክርስቲያን የውጊያ መንገድ አይደለም። ክርስቲያን ስለሚያሳድዱት ይጸልያል አይደለም? ለጠላቶቹ መልካም ያደርጋል። የሚያሸንፋቸው በዛ ነው። በጥላቻ የሚመጡበትን በፍቅር ነው የሚያሸንፈው። በጠብ የሚመጡበትን በሰላም ነው የሚያሸንፈው። በጭካኔ የሚመጡበትን በርኅራሄ ነው ድል የሚነሳቸው። ይሄ ነው። ይገድሉኛል ብለው ለሚያስቡን ሞተን ነው ድል የምናደርጋቸው። ይገድሉኛል ብለው እነሱ ሲያስቡ፣ ይገድሉናል ብለው ሲጠብቁን እኛን ስለ እነሱ ሞተን ነው ድል ምንነሳቸው።
ለዚህ ነው የጌታችን ሞት የድል ሞት ነው። ከዛ በኋላም የሰማዕታት ሞት የድል ሞት ነው። ሰማዕታት እግዚአብሔር ከሰጣቸው ዋጋ፣ እግዚአብሔር ከሰጣቸው አክሊል አንዱ ገዳዮቻቸውን ወይም ያሰቃዩቸውን ሰዎች ለነሱ ምርኮ አድርጎ መስጠት ነው። ስለዚህ ገዳዮቻቸው በነሱ የሃይማኖት ጽናት፣ በነሱ የተጋድሎ ጽናት ተማርከው እንደገና ሰማዕት ሆነዋል። ይሄ ነው እግዚአብሔር እንግዲህ ለእኛ ለክርስቲያኖች የሚሰጥ። ስለዚህ በሰው ልማድ አንዋጋም። ምንም ሰዎች ብንሆንም በሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። በሰው ፊት ደካማ ሊመስል ይችላል። ይኸውላችሁ የያዝነው የጦር ዕቃ በሰው ፊት ደካማ ሊመስል ይችላል። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው።
ቃለ ሕይወት ያሰማልን። እንደ ሰው ልማድ አንዋጋም። ጥሩ ክርስቲያናዊ ሕይወትን ለመምራት የሚጠቅም የመጽሐፍ ቅዱስ ቃል ነው። ሁላችሁም በሕይወታችሁ ላይ ተግባራዊ አድርጉት። እናመሰግናለን መምህራችን። ወደ ቀጣይ ቪዲዮ እናልፋለን።
የምነግራችሁን ቃል በነገራችን ላይ አጭር ስለሆነ ይዛችሁ እኮ ሌላ ሰው በቃላችሁ ይዛችሁ መናገር አለባችሁ። ሰው እኮ ወሬ ይዞ ያወራ የለ እንዴ? ወሬ ይዞ ነጥብ ሳይጎለው እየቸኮለ ቆይ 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 እንደሱ አይደለም ባክሽን አቋርጠሽ ታወሪያለሽ። አቋርጠህ አንተም ራስህ ቆይ ቆይ እንደሱ አይደለም እንዴ አንዳንዴ የሰማ ነው ትሉታላችሁ። ሌላ ቋንቋ መጠቀም አልፈለኩም። ትሉታላችሁ። እችን አጭር የእግዚአብሔር ቃል ስሟት። ራእይ 12:17 በሉ፣ ከኔ ቀጠላችሁ በሉ፣ ተናገሩ። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህር አሸዋ ላይ ቆመ። አንድ በሴቲቱ ላይ ተቆጥቶ በድንግል ማርያም ላይ። ሁለት ተቆጥቶ ማንን ሊዋጋ ሄደ? የእግዚአብሔርን ትእዛዛት የሚጠብቁትን። ሶስት የኢየሱስ ምስክር ያላቸውን። አራት ከዘሯ የቀሩትን ሊዋጋ ሄደ። ምን ሊያደርግ ሄደ? ሊዋጋ። መጨረሻ የት ቆመ? በባህር አሸዋ ላይ ቆመ። ይህን ነው የባህር አሸዋ የት ነው ያለው? ራሱ ንግግሩ ሄዶ በባህር አሸዋ ላይ ቆመ ነው። አሸዋው የት ነው ያለው? መጀመሪያ ይሄንን ልብ ብላችሁ ልብ። አንዳንዴ እኮ ሳናስተውላቸው ነገሮችን የምናያቸው ነገሮች አሉ፣ ዝም ብለን የምናልፋቸው አይደል? ሄዶ ቆመ አለን ዲያብሎስ ዘንዶ። ለምን ሄዶ ተቆጣ? በቃ ተበሳጨ በሴቲቱ ላይ። አንዳንድ ሰው ሲበሳጭ ጥሎ የሚወጣ ሰው አለ። የሆነ ግማሹ መጠጥ ቤት ይሄዳል፣ ግማሹ የሆነ ቦታ ይሄዳል። እሱ ተቆጣና የባህር አሸዋ ላይ ነው የሄደው። አንዳንድ ሰው ቁጣውን የሚወጣበት ሰው ይፈልጋል እኮ። አንዳንድ ጊዜ ቁጣውን ሄዶ የሚገልጥበት ቦታ ይፈልጋል እኮ። ይሄ ዘንዶው ዲያብሎስ ተቆጣ። በእመቤታችን ተቆጥቶ እሷን ስላልቻለ፣ ሚካኤልን ስላልቻለ፣ ገብርኤልን ስላልቻለ፣ ቅዱሳን መላእክት ጥበቃቸው ከእናንተ ጋር ይሁን። ጠብቋችሁ፣ ክንፋቸው ይጋርዳችሁ፣ እንደ እንጦንስን እኔ ልጋርደው እንደሚል ሚካኤል ይጋርዳችሁ። ጠላት ዲያብሎስ ዘንዶን ከእግራችሁ በታች ይጣልላችሁ፣ ይቀጥቅጥላችሁ። አዛኝቱ ድንግል ማርያም በወርቅ ልብሷ ሽፍን ታድርጋችሁ፣ ክፉ አይንካችሁ። ተቆጣና ወዴት ሄደ? የባህር አሸዋ ላይ ቆመ። ለምን? ሶስት ምክንያቶች። ለምን? አንድ የእግዚአብሔርን ትእዛዛት የሚጠብቁትን፣ ሁለት የኢየሱስ ምስክር ያላቸውን፣ ሶስት የሴቲቱን ዘሮች ከዘሯ የቀሩትን ሊዋጋ ሄደ። ተበሳጨ። ስለዚህ እነዚህን ሄጄ አጠፋለሁ አለ። ማንን? ጻድቃንን። ማንን? ሰማዕታትን። ማንን? ቅዱሳንን። ማንን? የኦርቶዶክስ ተዋህዶ ክርስቲያን ልጆችን። ምክንያቱም እነሱ ናቸው ድንግል ማርያምን የሚጠሩት። የእግዚአብሔርን ትእዛዛት የሚጠብቁትን ሕጉን ይጠብቃሉ፣ ድንግልን ያውቋታል። የኢየሱስ ምስክር ያላቸው ማለት ኢየሱስን ያውቁታል። ኢየሱስ ከድንግል ማርያም እንደተወለደ ያውቃሉ። ከዘሯ የቀሩ አለ የድንግል ማርያም ልጆች ስሟን የሚጠሩ አማላጅ የሚሉ እነዚህን ይዋጋል። ከዚህ ተቃራኒ ከሆንክ አይዋጋህም። ልብ በል። የእግዚአብሔርን ትእዛዝ ካልጠበቅክ አንተ ዘማዊ አይዋጋህም። የኢየሱስ ክርስቶስ ምስክር ያላቸውን አለ ሰማዕታትን፣ አንተ ኢየሱስ አምላክ ነው ካላልክ ሊዋጋህ አይችልም።
አምላክ ነው ስትል ግን ይዋጋሃል። ስሙን መጥራት እሱም ይጠራል። በጌርጌሴኖን ታይቷል። ቅዱስ የእግዚአብሔር ልጅ ልታጠፋን መጣህ ይለዋል። እየተንቀጠቀጠ ያምናል ነው የሚለው መጽሐፍ ቅዱስ። አይድንም። ምግባር ከሃይማኖት።
ቃለ ሕይወት ያሰማልን ለመምህራችን ለዶክተር ዘበነ ቃለ ሕይወትን ያሰማልን። እናመሰግናለን።
እኔ ከባለቤቴ ጋር ወይም ከ girlfriend ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው።
ማን ያማን ባለቤትን?
ባለቤቴን ሳያት እኔን ዘግቶኝ እሷን ነው የሚያወራው። እንበል።
እሺ፣ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለህም፣ ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቼ አልጨርሳቸውም። በጣም ምርጥ ምርጥ ጓደኞች አሉኝ። ግን ታዲያ አላስፈላጊ ሲሆን አንዴ ታልፊዋለሽ፣ ሁለቴ ታልፊዋለሽ። ክፉ አለመመኘት ነው ዋናው። ግድ የለም አንተም ባለህበት እኔም ባለሁበት እስኪ ሰላም ይሁንልህ ብሎ መኖር ጥሩ ነው። ግን ጓደኝነት የሚገባኝ እኔ ሁሉንም ነገር አብረሽ ስታሳልፊው ነው እንጂ ሲኖርሽ በቀን ሶስት የሚደውልልሽ አይደለም። ስትቸገሪም አለሁ የሚል፣ የት ጠፋህብኝ፣ ምንድን ነው ችግር አለ እንዴ የሚል ነው ጓደኛ። እንዴ እቺ ነገር ጎላለች፣ ምን ነው ስራህ ቀዝቀዝ አለ፣ ምን ነው የቤተሰቡ ሁኔታ እንደዚህ ሆነ፣ ምን ነው ታምሩ ጥሩ አይደለህም ሰሞኑን የሚል ጓደኛ ነው እንጂ ይሄኛውማ ሲሞላ ሞልቷል ጓደኛ ይመጣል። አዲስ ሁሉ ታፈሪያለሽ። አዲስ ምናምን ምን ችግር አለ?
እስኪያልቅ ድረስ።
መልካም፣ በጣም ደስ የሚል አባባል ስለሆነ ነው ያመጣሁላችሁ። እናም ደግሞ ጠቃሚ ስለሆነ ነው። ብዙ ጊዜ ስለ ይቅርታ ያለን አረዳድ አንዳንዴ የተሳሳተ አረዳድ ነው። ምን ማለቴ ነው? አንዳንድ ጊዜ በህይወታችን ላይ ምንም ለውጥ ሊፈጥሩ የማይችሉ ጓደኞች በዙሪያችን ሊኖሩ ይችላሉ፣ ይኖራሉ በዙሪያችን፣ ግን ምንም አይነት ለመንፈሳዊ ህይወታችንም ለዓለማዊ ህይወታችንም እድገት የማይሆኑ፣ ምንም አይነት አስተዋጽኦ በእኛ ህይወት ላይ የማያደርጉ፣ ይልቁንም ወደኋላ የሚጎትቱን ሱሰኞች፣ ሐሜተኞች፣ ዓለማዊ፣ ዘማዊ እንደዚህ አይነት ማንነት ያላቸው ሰዎች ሊኖሩ ይችላሉ። በእርግጥ እንደዚህ ስለሆኑ ማግለል አይቻልም። ነገር ግን ስራቸው ግን ለእኛ ህይወት ፈተና ከሆነብንና ለእኛ መንፈሳዊ ህይወት ማደግ ሳይሆን መቀጨጭ ምክንያት የሚሆኑ ከሆነ ማድረግ ያለብን ምንድን ነው? በዚህ መልኩ መራቅ ነው ማለት ነው። ብዙ ወደ ህይወታችሁ የሚመጡ toxic toxic የሆኑ፣ በጣም መርዘኛ መርዘኛ የሆኑ ጓደኞች ሊኖራችሁ ይችላሉ። እነዚህን ጓደኞች ተጣልታችሁ ወይም ደግሞ ቅሬታ ፈጥራችሁ አይደለም መለየት ያለባችሁ። መለየት ካለባችሁ ለመንፈሳዊ ህይወታችሁ እንደማይጠቅሟችሁ ተረድታችሁ አንተም ባለህበት እኔም ባለሁበት ሰላም ይብዛ፣ መልካም ጊዜ እመኝልሃለሁ ብላችሁ በሰላም ከዛ ሰው መለየት ትችላላችሁ። በመካከል ግን ቅሬታ መኖር የለበትም። ወንድማችን ያለው ይህንን ነው። ጓደኛው ለሱ በጎ ነገር አይመኝም፣ ይልቁንም ሚስቱን ይመኛታል። ስለዚህ ይሄኛው ወንድማችን ያደረገው ምንድን ነው? በቃ ሰላም ይብዛ፣ መከረው መከረው አልሰማ ሲል በቃ ሰላም ይብዛ ብሎ አሰናበተው ማለት ነው። በህይወታችን ላይ ብዙ አጋጥሞ ሊሆን ይችላል። እኔም በህይወት ያጋጠመኝ ብዙ አለ። በተደጋጋሚ በይቅርታ ተመልሰን ይቅርታ ተባብለን አሁንም የማይመለሱና አሁንም ደግሞ ከ2 ሳምንት ከ3 ሳምንት በኋላ ባህሪያቸው መልሶ የሚቀየርና መልሰው ለአገልግሎታችሁም ለመንፈሳዊ ህይወታችሁም ፈተና የሚሆኑባችሁ ሰዎች ይኖራሉና እንደዛ በሚሆኑበት ጊዜ በቃ እናንተም ባላችሁበት እኔም ባለሁበት እንዲህ ይሻላል ብዬ የተለየኋቸው ብዙ ወንድም እህቶች አሉኝና እናንተ በመንፈሳዊ ህይወታችሁ ላይ ማድረግ ያለባችሁ ይሄ ነው።
ለመንፈሳዊ ሕይወታችሁ እድገት የሚሆናችሁን ሰው፣ ግብአት የሚሆናችሁን፣ ድጋፍ የሚሆናችሁን ሰው ነው ይዛችሁ መቀጠል ያለባችሁ። ምክንያቱም ይህ ጉዞ ወደፊት እንጂ ወደኋላ አይደለም። መንፈሳዊ ሕይወት ወደፊት የምንጓዘው ሕይወት ነው። ስለዚህ ወደኋላ የሚጎትቱንን ነገሮች በሰላም ያለ ቅሬታ መልካም እየተመኘን ስለ እነሱ እየጸለይን ግን ከመንገዳችን ገሸሽ ማድረግ ይኖርብናል ማለት ነው። ይሄ ኃጢአት አይደለም። አንዳንዶቻችን እንደዚህ ስንል ኃጢአት ይመስላችኋል። ቅድም ወንድማችን ያለው ይህንን ነው። ልክ እንዲህ ብዬ ጓደኛዬን ስለየው አምስት ስድስት መጡና ታረቁ የሚሉ፣ ምንም ጉዳዩን የማያውቁ፣ ምንም መካከል ላይ ያለውን ነገር የማይረዱ፣ ምንም መንፈሳዊም ዓለማዊ ሙቀት የሌላቸው ዝም ብለው መጥተው ሰላም ሰላም የሚባለውን ብቻ ለመፍጠር የሚሞክሩ አሉ። እና በዚህኛው ወንድማችን እና በዛ በጓደኛው መካከል የተፈጠረውን ሳያውቁ ሰላም ሊፈጥሩ የሚሞክሩ ማለት ነው። እና እንደዚህ አይነት ሰዎች አሉ። እነሱን እንግዲህ እግዚአብሔር ልቦና ይስጣቸው ነው የሚባለው። ለማንኛውም ለዛሬ የነበሩን ቪዲዮዎች እነዚህን ይመስላሉ። እንደተማራችሁባቸው ተስፋ አለኝ። በቀጣይ ደግሞ በሌሎች የቪዲዮ ስብስቦች እንመጣለን፣ እንገናኛለን። ቪዲዮውን like ያላደረጋችሁ like አድርጉልኝ፣ share ያላደረጋችሁ አድርጉልኝ። እናመሰግናለን። መልካም ጊዜ።